እምነት ብቻ? ኧረ አይደለም።
በማመን ብቻ ነው የዘላለም ሕይወት የሚገኘው? አዎ።
እምነት ብቻ እንዳይመስልህ፣ ምስክርነቱንም ስማው እንጂ።
የኢየሱስ እናት ድንግል ማርያም እንኳን በውሃ አልተጠመቀች።
እንግዲህ እመቤታችን ተጠምቃለች ወይ ተብሎ ይጠየቃል።
ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
ዳሌዋን ወጥራ፣ እኔ ቤተክርስቲያን ላይ ነው የማወራ፣ ጥፍሯን ነጥላ የምትመጣ ሴት ሌላ ነገር እንድታስብ የምታደርግህ
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? ዛሬ የምንመለከተው እንግዲህ የወንድም እንዳልክን ጥያቄ እና እንደዚሁም ደግሞ የፓስተር በጋሻው አንድ ጥያቄ አለ። እነዚህ ሁለት ጥያቄዎች መልስ ሰጥተን እነዚህ ሰዎች አዝማሚያቸው ወዴት ነው፣ ወዴት እየሄዱ ነው ያሉት የሚለው ነገር ደግሞ እዚሁ ከእናንተ ጋር የምንመለከት ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረግ እንዳይረሳ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሁሌም እንደምላችሁ ይህን ቪዲዮ በ VPN ብትመለከቱት ለእኔ ይጠቅመኛል።
አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ
ይህንን ቪዲዮ ስመለከት አምላካችን እግዚአብሔር በኦሪት ዘፍጥረት ምዕራፍ 4 ከቁጥር 12 ላይ ለቃየል የተናገረው ንግግር ትዝ ይለኛል። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ወንድማችን እንዳልክ ከእውነት ከኮበለለ ቆይቷል። በክህደት ዓለምም መቅበዝበዝ ከጀመረ ሰነባብቷል። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ባይሆን በዚህ ቪዲዮ ወንድማችን እንዳልክን ለማመስገን የመጣሁት ክርስቲያኖች ወንድሞች፣ ሳንከፍልህ ቅድስት ቤተክርስቲያንን ስላስተዋወክልን እጅግ በጣም አድርገን እናመሰግንሃለን። በእርግጥ በዚህ ቪዲዮ ላይ ኦርቶዶክስ ቤተክርስቲያን የማታስተምረውን ታስተምራለች፣ የማታምነውን ታምናለች የሚሉ ሀሳቦችን ብታበዛም አንተ ባነሳቸው ጥያቄዎች፣ አንተ በከፈትካቸው ክፍተቶች ብዙዎች የተኙ እንዲነሱ ምክንያት ሆነሃል። እናም ለዘመናት ልባቸው የናፈቀውን እውነት እንዲረዱ መንገድን ጥርጊያን ስላዘጋጀህልን እጅግ በጣም አድርገን እናመሰግንሃለን። በሽንገላ ቃል፣ በዘለፋ ቃል ሳይሆን ከልብ በሆነ ቃል እኛ ኦርቶዶክሳውያን በጌታችን በኢየሱስ ክርስቶስ ፍቅር እንወድሃለን። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስህ።
እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም።
አንጀት በልተህ ድሃ አብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ እግዚአብሔር አንተን የሚያየው ኢየሱስ
Wow ስላልክ አይሆንም። No, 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 no፣ ትክክል እያወራህ ነው ማለት አይደለም።
Okay፣ ሰላም ለሁላችሁ የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ወንድማችን እንዳልክ የተናገረውን አድምጣችኋል እና እርሱ ለተናገረው ከመጽሐፍ ቅዱስ አንጻር አንስተን ስህተት እንደሆነ እናሳየውና ቀጠል አድርጌ ደግሞ መልእክት ማስተላለፍለት ይሆናል ለራሱ። Okay፣ እንግዲህ ወንድማችን ጆሲ ሲናገር እንደሰማችሁት እንደው እንዲህ እንዲህ እያልክ ስለተናገርክ ወይም ስለ ጮክ ትክክል ነው ማለት አይደለም የሚል ነገርን አስቀምጧል እና ትክክል ነው። ጮኸን የምናወራቸው ነገሮች በራሳቸው ትክክል ለመሆናችን ማረጋገጫ ሊሆኑ አይችሉም። ይልቁንም ግን ለዚህ ደግሞ ጥሩ ማሳያ አሁን የወንድማችን እንዳልክ ነገር ይመስለኛል። ከምን አንጻር አሁን የተናገረው ነገር ጮሆ ነው፣ ግን ስህተት ነው። ለምሳሌ ስህተቱን ለማሳየት ያህል፣ የተናገረው ነገር ለማስታወስ ያህል እንደው ድሃን አብልተህ ምናምን ነገር አትድንም አለ። እርግጥ ነው ሰው አምኖ ተጠምቆ initially ያለ ስራ ይድናል። ግን ድሃን ማብላት ምናምን ድህነትን ለመፈጸም ግዴታ ያስፈልጋል፣ ግዴታ ያስፈልጋል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ጌታ ኢየሱስ እንዲህ ብሎ ተናገረ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል አለ። Look፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል አለ። ስለዛ በእኔ ያለውን ያለው ሰው በክርስቶስ ሆኖ ፍሬን ግን ላያፈራ ይችላል። ራሱን የወይን ግንድ አለ፣ እኛን ቅርንጫፍ አለ። Then ቅርንጫፍ በኢየሱስ ላይ የሚሆነው፣ በዛ በግንዱ ላይ የሚሆነው በእምነት በኩል ነው። እኛ ራሳችን አምነን የተጠመቅን እኛ፣ ያላመኑ ሰዎች በክርስቶስ ተብሎ አይነገርላቸውም። በክርስቶስ የሆኑት ያመኑት ናቸው። አምነው በክርስቶስ የሆኑ ሰዎች በራሳቸው ስንፍና ምክንያት ፍሬ ላያፈሩ ይችላሉ። እነሱን ያስወግዳቸዋል አለ። ሰው ከግንዱ ላይ ያ ቅርንጫፍ ሲወገድ ደርቆ ለእሳትነት ይሰጣል ማለት ነው። ስለዛ ግዴታ ላለመጥፋት ላለመቆረጥ ምን ማድረግ አለበት? ቅርንጫፉ ከግንዱ የተነሳ ፍሬን ማፍራት አለበት። ከግንዱ የተነሳ ፍሬን ማፍራት አለበት።
Okay፣ ፍሬን ማፍራት ምንድን ነው? ፍሬን ማፍራት በአጭሩ ምንድን ነው የሚለውን ለመረዳት የዛኑ ወቅት ላይ ጌታ ኢየሱስ ይህንን በሚያስተምርበት ጊዜ ፍሬን ማፍራት፣ ፍሬን ማድረግ በምን መልኩ እንደሚጠቀሙት ለማሳየት ሉቃስ ወንጌል ምዕራፍ 3 ከቁጥር 9 ጀምሮ ያለውን እንድታነቡ ጋብዛለሁ። ሉቃስ ወንጌል ምዕራፍ 3 ከላይ ከፍላችሁ ከቁጥር 8 ጀምራችሁ አንብቡ። መጥምቁ ዮሐንስ እንዲህ ያለ ይሰብካል። ምን ብሎ ይሰብካል? እንግዲህ ለንስሐ የሚገባ ፍሬን አድርጉ ይላል። ለንስሐ የሚገባ ፍሬን አድርጉ ብሎ ሲናገር እናያለን። Then መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ለእሳትም ይሰጣል። መልካም ፍሬን አድርጉ፣ መልካም ፍሬን አድርጉ ይልና then ህዝቡ ጠየቁት፣ ምን እናድርግ አሉት። መልካም ፍሬን አድርጉ አላቸው። እነሱ ደግሞ ምን እናድርግ ብሎ ሲጠይቁት ምን ብሎ መለሰ መጥምቁ ዮሐንስ? ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ይህም መርዳት ፍሬን ማድረግ ነው። ፍሬን በማድረግ ውስጥ ላለመቆረጥ እንግዲህ መጽናት የሚታየው ወይም የምትጸናው ፍሬን በማፍራት ስለሆነ እነዚህ ነገሮች ለድህነት እንዳትቆረጥና ወደ እሳት ተጥለህ እንዳትሰጥ እነዚህ ነገሮች ጠቃሚ ናቸው። Okay፣ መልእክት ለማስተላለፍ ያህል ደግሞ መልእክቴ ምንድነው? እንግዲህ ወንድሜ ማን ነው እንዳልክ ሰላም ለአንተ ይሁን እና ቤተክርስቲያን ስህተት ናት ብለህ ሌላ ሰዎች የተቋቋሙ ህብረቶች ውስጥ ሄደህ ስትጠመቅ እንግዲህ አይተናል ከዚህ ቀደም። ሌላ ቦታ ሄደህ ተጠመቅክ ማለት የኦርቶዶክስ ቤተክርስቲያን እንዳጠቃላይ ስህተት ናት ብለህ አምናል ማለት ነው። እንዳጠቃላይ የኦርቶዶክስ ቤተክርስቲያን እንግዲያውስ እስቲ ኦርቶዶክስ ቤተክርስቲያን ስህተቷን መተህ እንደው ስህተት ነው ያልክበትን እንደ ጥያቄ አድርገህ ባለፈው እነ ጆሲ እንደጠየቁኝ መተህ ደግሞ እንድጠይቀኝ እጋብዝሃለሁ። ስለዛ ሰዎች ሁሉም ደግሞ አንተ ያየኸውን ስህተት እንዲያዩ ታደርጋለህ ማለት ነው። በዚህ መልኩ በዚህ በኩል እንግዲህ እነሱ እንዲያዩ ታደርጋለህ። ከዛ ላይ የሚመለሰው መልስም ለእነሱም ለአንተም ደግሞ ከጠቀመ እናያለን።
ናቸው እነዚህ ለምሳሌ እኔ ፕሮቴስታንት ወይም ጴንጤ ነኝ። እነዚህን ግን አያውቁም፣ ዝም ቢሉስ? ለምሳሌ የገባቸው ነገር ራሱ ቢኖር በቃላት መግለጥ ካልቻሉ ዝም ቢሉስ? እኔ ያየኋቸው ቲክቶክ ላይ እና ኬን አየኋቸው እና በጣም ጎበዝ ናቸው፣ ሲያወሩ ራሱ ደስ ይላል። እነዚህ ወይም መጀመሪያ ይማሩ ይወቁት፣ ከዛ መናገር ሲችሉ ማብራራት ሲችሉ ያብራሩ። የገባቸው ነገር ቢኖር እንኳን በስነ ስርዓት መናገር ካልቻሉ ስህተት ነው። ስለዚህ በስነ ስርዓት መናገር እስኪችሉ ቢያንስ practice ያርጉ። እኔ አሁን የሚቀርበው ምንም ነው፣ በቃ በጣም ነው የሚያስጠሉት፣ ከምር በጣም ነው የሚያስጠሉት። እነዛ ደግሞ ሲያወሩ እንዴት ነው ደስ የሚሉት! በቃ ስለ በቃ ደስ ይላል፣ እርጋታቸው ደስ ይላል፣ ንግግራቸው ደስ ይላል፣ የቃል እውቀታቸው ደስ ይላል፣ የሚያብራሩት ነገር ደስ ይላል። ለምሳሌ ከራሳችሁ እምነት ጋር ላይሄድ ይችላል፣ የሚያቀርቡበት መንገድ ግን በጣም ደስ ይላል። እነዚህ ምንም አያውቁም፣ በቃ ይሰጡታል፣ ዝም ብለው ጓ ይላሉ፣ ገጭ ይላሉ። እንዴ አረ ትንሽ ቢያንስ ትንሽ ስክን ብላችሁ ውጡልን። እኛ ቀርባችሁ በመናገራችሁ አልነበረም፣ ግን አውቃችሁ ብትናገሩ አሪፍ ነው። እንደመጣ live ገብተህ መፈስፈስ መጀመሪያ ጳውሎስም የገማልያል እግር ስር ቁጭ ብሎ ተምሯል። መጀመሪያ ትምህርታችሁን ጨርሱ። ትምህርታችሁን ከጨረሳችሁ በኋላ ያወቃችሁትን እውቀት ሳታበላሹ መናገር ስትችሉ መታችሁ debate ብታደርጉ አሪፍ ነው። አሁን የማይሆን ግርግር እየፈጠራችሁ ነው። አንዱ ጭራሽ መንፈስ ነኝ አለ፣ እኔ መንፈስ ነኝ፣ እኔ መንፈስ ነኝ አለ። ይሄ by the way clash ያደርጋል። በቃ የሆነ ነገር ብታደርጉ አሪፍ ነው። ትንሽ ስክን ብላችሁ ብትመለሱ፣ አሊያም ደግሞ አሉን እኮ እኔ የምኮራባቸው አስተማሪዎች የምሰማቸው አስተማሪዎች አሉ። መጥተው እነሱ እንዲያወሩ እነሱ ተራውን እንዲይዙት ብትለቁ አሪፍ ነው። ወይም እንደዚህ አይነት ዝግጅት ብታዘጋጅ ጆሲ ምርጥ ነው ያደረግሽው። አሁን ጆሲ ጴንጤ ነው፣ የማያውቀው ነገር ኖሮ አይደለም። የተወሰነች ያውቃል። የተወሰነችዋን እውቀት ግን አይሆንም። ገባችኋል? አንዳንዴ ትንሽ ትንሽ አትወቁ።
ደንቆሮ የሰማለት ያብዳል አለ። ትናንትና ገና ጌታ ኢየሱስ የሚለውን ስለሰማህ አትመድ። የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን የኢትዮጵያ ቤተ ክርስቲያን ኢየሱስ ክርስቶስን ዘትማልም ወዮም የዛሬውም የትናንትናውም እስከ ዘላለም ድረስ ገዢ አምላክ ፈጣሪ ብላ የምታምን፣ ስለኛ ስለኔ ብቻ ሳይሆን ስለኛ የእኛን መከራ የተቀበለ፣ የዓለምን ኃጢአት ያስወገደ፣ በንጹሕ ደሙ ቤተ ክርስቲያንን የዋጀ፣ የራቀውን ያቀረበ፣ የቀረበውን ያጸደቀ፣ መንግስቱን ከፍቶ ያወረሰ፣ ዲያብሎስንና ጠላትን ደግሞ ድል የነሳ ብላ የምታምነዋን ሌላ አምላክ የሌላትን ቤተ ክርስቲያን ስም መስጠት አደገኛ ነው። መንግስትም እንደነዚህ አይነቶችን ለአንደበታቸው መዝጊያ የሌለውን ባልተጣፈረ ልሳናቸው ታላቋን ቤተ ክርስቲያን የሚነካኩትን አቁሙ፣ ሃይማኖታችሁን ብቻ ስበኩ ሊላቸው ይገባል። ለእንዲህ አይነቶቹ ትዕግስት የለንም። ለእንዲህ አይነቶቹ አንታገስም። ካስፈለገ በጥብጠን እውነተኛውን የእግዚአብሔርን ቃል ይስሙም አይስሙም እንግታቸዋለን። ሲያቀረሻቸው ያቀረሻቸዋል። የኢትዮጵያ ቤተ ክርስቲያን በአንድነት እንኑር ነው ዓላማዋ፣ ተልኳ በአንድነት እንኑር፣ ለአንድነት እንኑር፣ በጋራ እንስራ፣ በጋራ አገር እናልማ፣ አትንኩን፣ አንነካችሁም።
እንግዲህ ለወንድሞችና ለአባታችን ቃሎትን ያሰማልን፣ ረዥም ዕድሜ ይስጥልን፣ ጸጋውን ያብዛልን። እና እንዲሁ አንድ ነገር ትዝ አለኝ እኔ ቅድም እንግዲህ ወንድማችን ፓስተር እንዳልክን አመስግኖታል፣ ሌሎችንም እናመሰግናለን ነው። ምክንያቱም ፕሮቴስታንቶች ጥያቄ ስታነሱ አንድ አባት ይናገራል፣ ቅዱስ አግናጢዮስ ነው I think፣ ብቻ አንድ የጥንት አባት ይናገራል። ከቤተክርስቲያን አባቶች መሃል አንዱ የሆነ አባት የሚለው መሰላችሁ መናፍቃን እናመሰግናቸዋለን ይላል። ምክንያቱም እነሱ በመጽሐፍት ላይ ጥያቄ ሲያነሱ እኛ የረሳናቸው መጽሐፍቶች አንስተን እንድናነብና እንድንመለከት አድርገውናል ይላል። ለእነሱ መልስ ለመመለስ ስንል ስናነብ ስናገለባብጥ ብዙ እውቀት እናገኛለን እና ማመስገን አለብን እነዚህ ሰዎች። ያው በ negative ነገር ቢመጡም እንኳን የሌለ ነገር ቢያወሩም ቢተቹም ቢሳደቡም ቢሳለቁም እንኳን ምስጋና ይገባቸዋል ባይ ነኝና thank you በጣም ወንድሜ እንዳልክ፣ ሌሎቻችሁም እንደዚሁ እነ ትዝታውም እነ በጋሻውም ሁላችሁም ያው ናችሁ፣ አንድ ናችሁና በጣም እናመሰግናችኋለን። ቀጥሉበት፣ በርቱበት ነው። እግዚአብሔር እንግዲህ ልቦናችሁ ሲመልስላችሁ ወደ ቤተክርስቲያን ትመለሳላችሁ፣ ወደ ጌታ ቤተክርስቲያን ትቀላቀላችሁ ብለን እናስባለን። ግን ሁሉም ነገር በስርዓትና በአግባብ ይሁን ነው የሚለው ቃሉ ሲናገር ቅዱስ ጳውሎስ በስርዓትና በአግባብ ይሁን ሁሉም ነገር ይላል እና ሁሉም ነገር በስርዓቱ በአግባቡ አድርጉ ለማለት እንፈልጋለን። ጥያቄ ካላችሁ ጠይቁ፣ መልስም ካላችሁ መልሱ። ብዙ ጊዜ ፕሮቴስታንቶች ካያችሁ ጠያቂ ናቸው፣ መልስ አይመልሱም፣ ጠያቂ ብቻ ናቸው። ሲጠይቋቸው አይመልሱም፣ መጠየቅም አይፈልጉም፣ ይጠይቃሉ። እና ጥያቄ ካላችሁ ጠይቁ፣ ችግር የለውም እንመልሳለን። እኛ የተመለሰላችሁ መልስ ደግሞ ለማወቅ እንጂ ለመተቸት እንዳትሰሙት። ይሄ በጣም በጣም መጥፎ ነው። ከጌታ ጋር ጥል ውስጥ መግባት ነው። ይሄና ስትሰሙ መልሱን ለማወቅ ስሙ፣ ለማግኘት ስሙ፣ ህይወቱን ለማግኘት ስሙ። ይሄ ጠይቃችሁ ደግሞ ለመመለስ ዝግጁ ሁኑ። በሁለቱም በኩል የተሳላችሁ ሰይፎችን የተዘጋጃችሁን ለሚጠይቃችሁ ጥያቄ ሙሉ መልስ ለመመለስ የተዘጋጃችሁ ነው ለሚለው ቃሉ ሰው የተዘጋጃችሁ ነው። ለማንኛውም ጥያቄ ማለት እንፈልጋለን። ወንድማችን እንዳልክም ሌሎቻችሁም እንግዲህ እግዚአብሔር አምላካችን ወደ ቤቱ ወደ ቅድስት በረቱ ይመልሳችሁ ማለት እፈልጋለሁ። እስቲ አንድ ቪዲዮን ጨመርና የፓስተር በጋሻን ጥያቄና የመምህራችን መምህር ኢዮብን እንደዚሁም ደግሞ አንድ መምህርም አለ የእሳቸው ትምህርት አንድ ላይ የምንመለከት ይሆናል።
በብዛት አሉ። እነዚህ አስተማሪዎች የማይቀበል ትውልድ እየተፈጠረ ነው።
ካህናት መቅደሱን ክፈቱ፣ ዲያቆናት ለብርቱ አገልግሎት ተዘጋጁ። ድቅድቁ ጨለማ ወደሚደነቅ ብርሃን ነፍሳት እየመጡ ነው። ስለዚህ ካህናት ለማጥመቅ፣ ልጅነት ለመስጠት፣ ንስሐ ለመቀበል ተዘጋጁ። ታዲያ እናንተ ይህንን ቪዲዮ share፣ like፣ repost አድርጉ። ምክንያቱም ክርስቲያናዊ ግዴታችሁ ስለሆነ ልጋብዛችሁ፣ አዳምጡት።
ይህን ልመሰክር ነው ዛሬ የመጣሁት። ጨለማ አያመልክም፣ ጨለማ አይደለም፣ በብርሃን የሚመላለስ ነው። በብርሃን የሚመላለስ ነው። መልካም ሕዝብ ነው። እየተባረከ ነው። አስተዋይ ነው። ፈሪሃ እግዚአብሔር ያለው ነው እና ይሄ በቃ አጉል የኦርቶዶክስ እምነትን ከደብተራ ጋር፣ ከቄሶቹን ከአዳልሞቲ ጋር፣ ተብታቢ ምናምን እያሉ አጉል እምነቱን እንድንጠላ የሚያስተምሩ አስተማሪዎች በብዛት አሉ፣ በብዛት አሉ። እነዚህ አስተማሪዎች የማይቀበል ትውልድ እየተፈጠረ ነው በፕሮቴስታንት እምነት ላይ። ምክንያቱም ከሞቅታ ያለፈ፣ ከሙዚቃ ያለፈ፣ ከሙዚቃ ጋጋታና ከስሜት ያለፈ ህይወትን ስላልሰጡን እኛ እምነታችንን ወደን፣ ክርስቶስ ኢየሱስን መድኃኔዓለምን ወደን ለሱ ያለንን ልብ ለመስጠት ቤተክርስቲያን ስንሄድ ዳሌዋን ወጥራ፣ እኔ ቤተክርስቲያን ላይ ነው የማወራ፣ ጥፍሯን ነጥላ የምትመጣ ሴት ሌላ ነገር እንድታስብ የምታደርግህ፣ ያን ነገር ላለማሰብ እንኳን ጻድቅ ነኝ ብለህ ብትል እነሱ የሚያደርጉት፣ ከጀርባቸው እነሱ የሚያደርጉት ከ night club ያልተናነሰ ቤተክርስቲያን የተባለ በስም ነገር ግን አጥቢያ የተባለ ክለብ እያፈራን ያለን ህዝቦች እና በዚህ አፍረን ጀምሮ ከውልደቴ ጀምሮ በፕሮቴስታንት እምነት ውስጥ አድጌያለሁ። የዛሬ 4 ዓመት ብዙ ብዙ የሚባል ከ80 በላይ ወጣቶችን worship lead አድርጌያለሁ በ high school ላይ። በዚህ በማድረግ ብዙ የመጽሐፍ ቅዱስ ትምህርቶችን ለማንበብ ሞክሬያለሁ። ግን የማነብበት የነበረው motive ልክ አልነበረም።
ከማወቅ አንጻር ሳይሆን ከመብለጥ አንጻር ነበር። አየህ፣ ይሄ ጨለማ በጨለማ ያሉ እየተባለ እነዚህ ጨለማ ምናምን ጨለማ ገባ ጨለማ እየተባለ ጨለማ የለም። ጨለማ ዝሙት ነው። ጨለማ ሺሻ ቤት ተቀምጦ ቅዳሜ እሑድ መድረክ ላይ መቆም፣ ጨለማ ከዘፈን ግጥም አውጥቶ መዝሙር መስራት ነው። ጨለማማ ማለት የእግዚአብሔርን ቃል እሑድ ሰብኮ ሰኞ ከአንድ ጋለሞታ ጋር መተኛት ነው። ጨለማ ይሄ ነው። ጨለማ ይሄ ነው። ጨለማ ይሄ አይደለም። ቤተክርስቲያን 12 ሰዓት በብርድ ተነስቶ እዛ እስከ 4 ሰዓት ገብተህ ተኝተህ ሄደህ መድረክ ላይ ቆመህ ከምታሾፍ በጠዋት ሄዶ ጸበል መጠበቅ ብርሃን ነው፣ ጨለማነት አይደለም። አምላክን መፈለግ ነው። የአምላክን ቃል መስማት ነው። እኔ ለኦርቶዶክስ ተዋህዶ እምነት በብርሃን የምትኖር፣ እውነት የሆነውን ደግሞ ብርሃን ክርስቶስ ኢየሱስን የምታመልክ ነች። ማንም እዚህ ጋር መጥቶ በቃል ሞግቶ እንደዚህ አይሉም፣ እንደዚህ አይቀበሉም፣ ክርስቶስን ይክዳሉ፣ ማርያም እንደዚህ ትላለች፣ ምንም ብትሉ እኔ እቀበላለሁ። ዛሬ አንድ ማነው ስሙ የሚባልም ኮፍያ ያደርጋል ብዙ ጊዜ ቪዲዮን እያየ ነበር። ኢየሱስ ለአንተ ምንድን ነው? ካየው ቪዲዮን መድኃኒቴ ነው፣ ኢየሱስ ለአንተ ምንድን ነው? እንዲህ ነው እያለ ሲጠይቃቸው ነበር። እና ቤተክርስቲያን ውስጥ የኦርቶዶክስ ቤተክርስቲያን ግቢ ውስጥ ነው የተቀረጸው። እና ኢየሱስን እንደሚጠሉ የሚሳል ስዕል አለ። ኢየሱስን የሚጠላ
ያያ ዘልደታ ነው መሰለኝ ቪዲዮ።
አዎ፣ እና ኢየሱስን የሚጠላ አንድም የኦርቶዶክስ እምነት እንደሌለ እና እኔ by the way ጴንጤ ነኝ ብዬ እንደማላፍር ኦርቶዶክስ ነኝ ብል ራሱ ማላፍንበት ማንነት ስላላችሁ፣ ቄሶቹ ስርዓት ያላቸው፣ መምህራን ስርዓት ያላቸው፣ ፈጣሪን የሚፈሩ፣ ይሄ ህዝብ እንዴት ሊከበር አይገባውም? እና አሁንም እኔ ብዙ የሚያውቁኝ የፕሮቴስታንት እምነት ወንድም እህቶች አሉ። እምላቸው ነገር ቢኖር ኦርቶዶክስ ተዋህዶ ደብተራ አይደለችም፣ አጋንንት አይደለችም። የእግዚአብሔር መንፈስ ያለባት፣ ጠንካራ ህዝብ ያለባት፣ ስነስርዓት የሚያውቅ ህዝብ ያለባት የሃይማኖት ተቋም ነች። አሁን እኛ ብዙ ጊዜ ጌታን ተቀበሉ እያልን እንላለን እንጂ ብዙ ከእናንተ የምንቀበለው ነገር አለ። ብዙ ከእናንተ የምንቀበለው፣ የምንወስደው፣ የምንማረው ነገር አለ እና እውነት በብርሃን እየተመላለሳችሁ
ታዲያ እውነት አይደል? የፕሮቴስታንት እምነት ግብዓተ መሬቱ የተፈጸመ ነው። ግፋ ቢል ከ5ና ከ7 ዓመት በኋላ የፕሮቴስታንት እምነት ያከትምለታል።
ፕሮቴስታንቲዝም ይጠፋል ብዬ ስናገር አሁን ሰዎቹ ይጠፋሉ ማለት አይደለም። በሰዎች ላይ ምንም ነገር አይድረስ። Ideology ው ሀሳቡ ግን የሚጠፋ ነው። ፕሮቴስታንቲዝም መነሻው አውሮፓ ነው አይደለም? ተመልከቱት። መጽሐፍ እንኳን ባታነቡ እኮ በሁኔታው መረዳት ትችላላችሁ። እኛ ኢትዮጵያኖች ነን፣ ግራ ቀኝ ማየት አለባችሁ። በተለይ የኢትዮጵያ ፕሮቴስታንቶች ለጊዜው አሁን እናንተ እንዲያው ለጊዜው ነው እንጂ እንዲህ የምትሆኑት ጉልበታችሁ እየደከመ ትልቅ ሰው እየሆናችሁ ሁኔታዎችን እያስተዋላችሁ ስትሄዱ ቤተ ክርስቲያንን ይቅርታ ጠይቃችሁ ትመለሳላችሁ። ለምን እንደሆን ታውቃላችሁ? እኔ በኢትዮጵያ ፕሮቴስታንቲዝም እንደው መጥፋቱን እርግጠኛ ነኝ፣ ግን በሰዎቹ ተስፋ ባልቆርጠው አያቱ ቅድመ አያቶቻችሁ የእኛም የእናንተም በፍትሐ ነገሥት ሕግ ታሽተው ያለፉ በዚያች ሀገር ውስጥ ፈሪሃ እግዚአብሔርን በአንድም በሌላ ሲያዩ የነበሩ ናቸው። ፕሮቴስታንቲዝም ደግሞ እንቅስቃሴው ተመሳሳይ ጾታን እስከ መፍቀድ ድረስ የሚደርስ በአደባባይ በ church የሚያጋባ ፕሮቴስታንቲዝም ይባላል። ኢትዮጵያ ምድር ውስጥ ይህ የተሰማ ቀን ይህን እንቅስቃሴ የምትመሩ ሰዎች መግቢያችሁን እንጃ። አሁን ለጊዜው ነው ይህ ሁሉ ጩኸት። እና ፕሮቴስታንቲዝምን የሚመሩ ሰዎች ተመልክታችሁት ከሆነ ይህ politician ኦች፣ ታዋቂ ሰዎች፣ ባለ ሀብቶች፣ የ movie actor ኦች፣ እነዚህ public speech ተናጋሪዎች፣ ብዙ follower ያላቸው ሰዎች ናቸው። ምክንያቱም ዓለም ትፈልገዋለች ይህን እንቅስቃሴ ዓለምን ስለሚመስል፣ ከእግዚአብሔር ሕግ ስለሚያወጣ፣ የዘላለም ሕይወትን ስለሚያሳጣ፣ እንቅስቃሴው ዓለማዊ ስለሆነ አንተ ሃይማኖተኛ ብሎ ሲናገር እኮ አንተን ያሸማቀቀ ይመስለዋል። እሱ የነቃ መስሎት እኮ ነው። እግዚአብሔርን አንተ ስለሰለጠንክ ስለነቃ የምታገኘው ይመስልሃል። ፕሮቴስታንቲዝም የሚፈልገው ይህን ነው። ከህጉ እንድትወጣ የነቃ መስሎ እግዚአብሔርን እንድታጣ ነው። ዓለም ፕሮቴስታንቲዝምን በደንብ አድርጎ ነው የሚደግፈው። የነቃ መስሎ ነፍስህን አትጣ። እንቅስቃሴው የሚሞት ነው። በአውሮፓ ምድር ውስጥ ተመልከቱት፣ 90% በሚባል ደረጃ ጠፍቷል እንቅስቃሴው። ያ ፕሮቴስታንቲዝም ውስጥ participate ሲያደርጉ የነበሩ ሰዎች ወደ ህይወታቸው apply አድርገውት ይህን ideology መልሰው ራሳቸውን ወደ ማምለክ አልፈው እግዚአብሔር የለም ወደ ማለት ደረሱ። ፕሮቴስታንቲዝም ይሄ ነው። የኢትዮጵያ ፕሮቴስታንቶች በተለይ ኢትዮጵያውያን የሆናችሁ ማስተዋል አለባችሁ። ህሊና ተሰጥቷችኋል። አንብቡ፣ መርምሩ። ሰው ስላለ ብቻ ዝም ብላችሁ አሜን አትበሉ። እዩ፣ ተመልከቱ። አንተም ህሊና ተሰጥቶሃል፣ አእምሮ ተሰጥቶሃል እንድትመለከት እንድትመለከች። እና ፕሮቴስታንቲዝም እየጠፋ የሚሄድ idea ነው፣ አመለካከት ነው ደግሞ ዝም ብሎ። ምክንያቱም እያንዳንዱ ሰው በዚህ በመጽሐፍ ቅዱስ ውስጥ የየራሱን principle ነዋ የሚናገረው። በአንዱ መጽሐፍ ውስጥ የተለያየ idea ነው እንግዲህ የምንሰማውና ቸር ይግጠመን። ኢትዮጵያውያን ፕሮቴስታንቶች በእናንተ ተስፋ አልቆርጥም። አይዟችሁ፣ እግዚአብሔር ልቦናችሁን ይመልስ።
እንግዲህ ለወንድሞች ቃሎትን ያሰማልን፣ ጸጋውን ያብዛልን እና ባጭሩ አሁንም ምላችሁ ነገር ምንድን ነው? ኑ በረው ተመላለሱ፣ የጌታ መንግስት ውረሱ ነው የምላችሁ ነገር። እና እንግዲህ ወንድማችሁ ነው እየመሰከረ ያለው፣ ፕሮቴስታንት ነው። ብዙ ስንት ነው ያለው? 50 ነው 500 ነው ያለው። እንደዚህ የሚያክሉ ወጣቶችን ያስተማረ ኮርስ የሰጠ ሰው ነው እያወራ ያለው። እና ተገንዘብ ውስጥ ምን አይቶ ነው፣ ምን ገብቶት ነው እያወራ ያለው የሚለው ነገር ቅድም ወንድማችን እንዳለው መጽሐፍ ስታነቡ፣ መጽሐፍ ቅዱስ ስታነቡ ለመብለጥ እንደዚህ አይደለም። መጽሐፍን ለህይወት አንብቡት። መጽሐፍ ስታነቡ ለማወቅ አንብቡት እንጂ ለመብለጥ ምናምን ባታነቡት መልካም ነው እፈልጋለሁ። በድጋሚ ለወንድሞቻችን ቃሎትን ያሰማልን፣ ጌታ ወደ ብርሃኑ ይመልሳቸው ማለት እፈልጋለሁ። እስቲ ወንድም በጋሻው ወይም ፓስተር በጋሻው አንድ ጥያቄ አንስቷል ከዚህ በፊት እና ለዛ ጥያቄ መምህራችን መምህር ኢዮብ የሰጡት ምላሽ አለ። ከዛ ውጭ ደግሞ ያው ድንግል ማርያም ተጠምቃለች አልተጠመቀችም የሚል ጥያቄ ብዙ ጊዜ ይነሳላ። ለዚህ ጥያቄ እንግዲህ አንድ መምህራችን መልስ ሰጥተዋል። እሱን የምንመለከት ነው የሚሆነው። እስቲ አይተን እንመለስ።
ኢየሱስ ግን የለየለት ጌታ ነው።
እምነት ብቻ አይደለም ስላችሁ፣
አምነህም ካልተጠመክ አትድንም የሚል የመጽሐፍ ቅዱስ ቃል የለም።
እምነት ብቻ ኧረ አይደለም።
በማመን ብቻ ነው የዘላለም ሕይወት የሚገኘው። አዎ።
እምነት ብቻ እንዳይመስልህ፣ ምስክርነቱንም ስማው እንጂ ሰማዕትነቱንም ስማው እንጂ።
የኢየሱስ እናት ድንግል ማርያም እንኳን በውሃ አልተጠመቀች፣ በመንፈስ ቅዱስ ነው የተጠመቁት።
ይህ ሰው አንዳንዶች ልክ እኛ እንደምንቆርበው፣ ልክ እኛ እንደምንጠመቀው፣ ልክ እኛ እንደምንተጋው፣ እንደምንጋደለው አይነት ነገር በዚህ ወንበዴም ውስጥ ያስቡና ነው አያስፈልግም ቁርባን፣ አያስፈልግም ጥምቀት፣ አያስፈልግም ተጋድሎ፣ ማመን ብቻ ነው የሚሉት።
በቀኝ የተሰቀለውን ወንበዴ ነው ዛሬ ከኔ ጋር በገነት ትሆናለህ አለው። አህ እንደዛ ከሆነማ ጌታ ሆይ በታምራት ከዚህ ላይ አውርደኝና ሄጄ እዚህ አጥቢያ አለች ያመነ የተጠመቀ የሚድናል ስተባለት ነከር ብዬ ልምጣና ልሰቀል ከዛ ገባለሁ አለ።
ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው፣ እደግመዋለሁ፣ ለውሃ ጥምቀት ሳይደርሱ ክርስትናን ተቀብለው ሰማዕትነት የሚቀበሉ ደጋግ ክርስቲያኖች የሚያፈሱት ደም ጥምቀት ይሆናቸዋል። የደም ተጠማቂዎች፣ የደም ቆራቢዎች ይባላሉ። ቤተ ክርስቲያን ታሪክ እነዚህ አሉ። ለውሃ ጥምቀት አልደረሱም በተለያየ ምክንያት፣ ግንስ ደማቸውን አፈሰሱ። ከዛስ ጥምቀት ሆኖ ይድናሉ። አያችሁ፣ ይሄ ሰው ሞቱን ጥምቀት ያለው ጌታችን፣ ይሄም ሰው ከክርስቶስ አጠገብ በመሆኑ እንደገደሉት ገዳይ፣ እንዳዋረዱት አዋራጅ፣ እንደ ሰቃዮቹ ሰቃይ ሳይሆን አብሮ መከራ ለመቀበል በመምረጡ ንጹሕ ነው፣ ምንም አላደረገም እያለ በመመስከሩ የሞቱ ተካፋይ ሆኗል። በዚህ ምክንያትስ አያችሁ በጥምቀቱ ተባብሯል። አንድ ትንሽ ረቀቅ ሊልባቸው ይችላል ለሌሎቹ፣ ኦርቶዶክሳዊ አእምሮ ላለው ሰው ግን በቅጡ ይረዳዋል። ሁለተኛውስ አንዳንዶች ቤተ ክርስቲያን እኮ የለችም ምን ታስፈልጋለች ለመዳን የሚሉትን ሀሳብ የሚያፈርስልን ቤተ ክርስቲያን በመስቀል ላይ እየመሰረተ ከቤተ ክርስቲያን መስራቿ አጠገብ ቆሟል። ቤተ ክርስቲያን ስትመሰረት አብሮ ነበርላችሁ። ቤተ ክርስቲያን የተመሰረተችው ከክርስቶስ ጎን በፈለቀው ውሃ ነው። እዛ ላይ ነው የተመሰረተችው። አብሮ ነበረ። ቤተ ክርስቲያንን ከመዳን ሕይወት ገለል አድርገው በየቤታቸው እንዳያደርጉት ምንም አያስፈልግም እንዳይሉት አብሮ ነበር ቤተ ክርስቲያን። ካህን አያስፈልግም እንዳይሉ ሊቀ ካህናቱ ኢየሱስ ክርስቶስ አብሮት ነበረ። አጠገቡ እኮ የሆነው ዋናው ሊቀ ካህናት እኮ ነው። የክህነት ባራኪው፣ ሿሚ ሻሪው፣ ሰያሜው ለካህናት ካህናትን የሚሾም ነው፣ አብሯት ነው። ካህን አያስፈልግም እንዳይሉ ሊቀ ካህናቱ አለ። ጥምቀቱ እንዳይሉ በሞቱ እየተጠመቀ ነው። ቁርባኑ እንዳይሉስ ደመ ማህተቡን አስጨብጦታል። ቅድም እንዳልኳችሁ አይነት ሰማዕታት አድርጎታል። ይህ ቤተ ክርስቲያን ራሷ አጠገቡ ነው። በዚህ ምክንያት ምን ሆኗል? ድህነቱን ተፈጽሞለታል።
ለመምህራችን መምህር ኢዮብ ይመኑ ቃሉን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ የአገልግሎት ዘመን ይስጥልን ማለት እፈልጋለሁ። እና ወንድም በጋሻው መሆናችሁ ሌሎቻችሁ ሰከን ብላችሁ ለማየት ብትሞክሩ እስቲ ያው ፓስተር ምንድን ነው ፓስተር በጋሻው አንድ ጥያቄ አንስቶ ነበር እዚሁ ቪዲዮ ላይ፣ አሁን ባየነው ቪዲዮ ላይ መምህራችን መልሶለታል። ግን ምን ብለው ነበር ፓስተር በጋሻው ምንድን ነው ያለው? ድንግል ማርያም ራሱ ወይም የጌታ እናት ራሱ አልተጠመቀችም ብለው ያነሳሉ። ሰሞኑን ደግሞ እንዲሁ መነጋገሪያ ሆኗል። ሐዋርያት ድነዋል ወይስ አልዳኑም? ተጠምቀዋል ወይስ አልተጠመቁም? ድንግል ማርያም ድናለች ወይስ አልዳነችም? ተጠምቃለች ወይስ አልተጠመቀችም? የሚባል ነገር መነጋገር ነው ያለ ጉዳይ ነው። አሁን በዚህ ቪዲዮ በስራበት ሰዓት በቲክቶክ መንደር እና ለዚህ ጥያቄ እንግዲህ ያንን ምላሽ የምንመለከት ነው የሚሆነው። እንደሚታወቅ እንግዲህ በኦርቶዶክስ ነገረ ድነት ትምህርት ውስጥ አንድ ሰው ያምናል ይድናል ሳይሆን አምኖ ተጠምቆ ነው የሚድነው። ያምናል ሲጠመቅ ይድናል የሚል ትምህርት ነው ያለን እና እዚህ ላይ እንግዲህ ድንግል ማርያም አልተጠመቀችም። ስለዚህ እኔ የምድነው በድንግል ማርያም መንገድ ነው፣ ሳልጠመቅ ነው የሚሉ ሰዎች አሉ። ሐዋርያት አልጠመቁም፣ እኔም የምድነው በእነሱ ፈለግ ተከትዬ ነው የሚሉት ነገሮች አሉና እውነት ድንግል ማርያም አልተጠመቀችም ወይ ተጠምቃለች? ካልተጠመቀች እንዴት ነው የምንረዳ የሚለውን ነገር እስኪ ከአንድ መምህራችን ተመልክተን እንመለስ።
እንግዲህ እመቤታችን ተጠምቃለች ወይ ተብሎ ይጠየቃል። እንግዲህ በተደጋጋሚ መናፍቃን በእመቤታችን በቅድስት ድንግል ማርያም የማያነሱት ጥያቄ የለም። በጣም የሚያስደንቀን ነገር እሱ ነው። ግን ለእኛ ጠቀመን እንጂ አልጎዳንም። ለኦርቶዶክሳውያን እነሱ በጣም በቅዱሳን ላይ በጠየቁን ቁጥር እኛ ስለ ቅዱሳን ይበልጥ እንድናውቅ ነው ያደረጉን። በቀጥታ ለመመለስ ድንግል ማርያም ተጠምቃለች ወይ ነው። ይሄን ለመረዳት መጀመሪያ ጥምቀት ለምንድን ነው የምንጠመቀው? አንድ ሰው የሚጠመቀው ሶስት አራት ነገሮችን ለማግኘት ነው። አንደኛ ስንጠመቅ የእግዚአብሔር ልጅ እንሆናለን። ምክንያቱም የዮሐንስ ወንጌል ምዕራፍ 1ና ምዕራፍ 3 ላይ ስንመለከት ጌታ ስለ ጥምቀት በብዙ መልኩ ነግሮናል። በተለይ ምዕራፍ 3 ላይ ነግሮናል። ከስጋ የተወለደ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው ብሎናል። ስለዚህ ከመንፈስ ቅዱስ የምንወለድ ዳግመኛ ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት አትወርስም ብሎታል። ስለዚህ ስንጠመቅ የእግዚአብሔር ልጅ ነው የምንሆነው። ታዲያ በቀላሉ ለመረዳት ውድ ኦርቶዶክሲያን እኛ ስንጠመቅ ለክርስቶስ ምን እንሆናለን? ልጅ እንሆናለን። ታዲያ እኛ ልጅ ለምንሆንለት እኮ ለክርስቶስ እሷ እኮ እናቱ ናት። ስለዚህ እመቤታችን ተጠምቃለች ወይ ማለት እንደው ሲተረት በሀገራችን ለቀባሪ ያረዱት ይባላል አይደል? ድንግል ማርያም ክርስቶስን በማህፀኗ ተሸከመችው። ዓለም ሊሸከመው ኪሩቤል ሊሸከሙት የማይቻላቸው ልብሱ እሳት ሰውነቱ እሳት የተባለውን ያን እሳተ መለኮት በማህፀኗ ተሸከመች እየተባለ ደግሞ በዚህ መልኩ ተጠምቃለች ወይ ብሎ መጠየቅ ይሄን ፀሐይን ለሚያይ ሰው ሻማ አይተሃል ወይ ብሎ እንደመጠየቅ ነው። ፀሐይን ለተሸከመች ለእሷ ሻማ ምኗ ነው? ትልቁን ፀሐይ ለተሸከመች የፀሐይ የጨረቃ የሻማ ብርሃን ለእሷ ምኗ ነው? ስለዚህ እኛ ስንጠመቅ ለክርስቶስ ልጅ ለምንሆንለት እሷ ለክርስቶስ እናቱ ናት። ስለዚህ ምን ማለት ነው? ይሄ በሌላ ቋንቋ እና አባቱን አያውቅ አያቱን ናፈቀ ይላሉ አባቶች ሲተርቱ። አባታቸው ክርስቶስን ያላወቁ አያትን ድንግል ማርያምን ለመመርመር መሞከር ይሄ በጣም ትዝብት ነው። ስለዚህ ድንግል ማርያም ተጠምቃለች ወይ ማለት ድንግል ማርያም ለክርስቶስ እናቱ ሆና ሳለ ልጅ ሆናለች ብሎ እንደመጠየቅ ያህል ነው። ሁለተኛው ደግሞ እዚህ ላይ መረዳት ያለብን ትልቅ ነገር ስንጠመቅ የህይወት እሳት በእኛ ውስጥ ያድራል። ለዚህ ነው ዮሐንስ መጥምቅ ምዕራፍ 3 ላይ ምን አለ? እኔ በውሃ አጠምቃችኋለሁ፣ እርሱ ግን በእሳት ያጠምቃችኋል አለ። እኛ በእሳት እንጠመቃለን አይደለ? የጥምቀት ልጅነት ስናገኝ። ታዲያ ድንግል ማርያም እኮ የእሳቱ አማናዊውን የሆነውን ያን እሳት በማህፀኗ እኮ ተሸክማለች። ለእሷ ጥምቀት ምኗ ነው? ስለዚህ ስንጠመቅ ልጅነትን ነው የምናገኘው። ስንጠመቅ ምንን? ልጅነትን መታደስን ነው የምናገኘው። ድንግል ማርያም እኮ አማናዊውን ጌታ የሁሉ አባት የሆነ ክርስቶስን በማህፀኗ የተሸከመች እናት ናት። እንኳንስ ድንግል ማርያም ቀርቶ በመጽሐፍ ቅዱስ እኮ የብሉይ ኪዳን ሰዎች እኮ አልተጠመቁም። ነገር ግን ጌታ በዕለተ ዓርብ ላይ ከሲኦል ነፍሳትን ሲያወጣ እርሱ ባወቀ በብርሃን ክፈፍ ውስጥ ባርኮ ወደ ገነት ሲያስገባቸው በጥምቀት የምትገኝ ልጅነታቸውን ግን አላጡ። ሁለተኛ ደግሞ ጥምቀትን ለማን ነው የምንናገረው ብለን መጀመሪያ መረዳት ያስፈልጋል። በመጽሐፍ ቅዱስ ለምሳሌ በመጽሐፍ ቅዱስ ብንመለከት ሰው በመቃብር ገብቶ ሲሞት ነገር ግን በብሔረ ሕያዋን እንደሌላው ሞትን እንዳያዩ እስከ ምጽአት ተነጥቀው የተወሰዱ አሉ። ቅዱሳን ሲበቁ ከሕግ በላይ ነው የሚሆኑት። ድንግል ማርያም ደግሞ ከሁሉ ፍጥረታት በላይ ናትና ለእኛ የሚነገር ጥምቀት ለእሷ አይነገርም። ምክንያቱም እኛ በውሃ ነው የተጠመቅነው። እሷ እኮ በመንፈስ ቅዱስ ገና ከማህፀን የተባረከች፣ ገና ከማህፀን የተመረጠች፣ ገና ከማህፀን የተጠመቀች ናት። አዎ በውሃ አልተጠመቀችም፣ ግን መንፈስ ቅዱስ በጸጋው አጥምቋታል።
አዎ፣ እኛ ስንጠመቅ ጸጋ እናገኛለን፣ የልጅነት ጸጋ። እሷ ግን እኮ ምልዕተ ጸጋ ናት። ለእርሷ የልጅነት ጸጋ ምኗ ነው? ትልቁን ጸጋ የተሰጣት እመቤት ጥቂቱ ጸጋ ለእሷ ምኗ ነውና፣ እና ይሄን በደንብ ለሚያነሱ መናፍቃን በተለይ መመለስ ይገባል። ድንግል ማርያም ተጠምቃለች ካሉ በውሃ አልተጠመቀችም፣ በልጇ ግን በመውለዷ ለእሷ ጥምቀቷ ነው ብሎ ሊቃውንት ይተረጉሙታል።
ለመምህራችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ የአገልግሎት ዘመኑን ይባርክልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እና በአጭሩ ለእንደዚህ አይነት ጥያቄዎች እንደዚህ አይነት መልሶች መመለስ ቻላችሁ ማለት እፈልጋለሁ። ቤተክርስቲያን እንግዲህ ለሁሉም ጥያቄ መልስ አላት። ያው መጠየቅ የማትፈልጉ አካላት አላቸው በዛ በኩል እና ጥያቄ መልስ አዘጋጁ። እናንተ ስንጠይቃችሁ ብዙ ጊዜ አይጠየቁም ከሰማችሁ፣ እኛም አንጠይቅም፣ እንመልሳለን እንጂ አንጠይቅም። እኛ የምንመልሰው መልስ ስላለ ነው። ከጠየቅን ግን መልስ ስለማናገኝ የማንጠይቃቸው ባጭሩ። እና ለመምህራችን በድጋሚ ለመምህራችን ቃሎትን ያሰማልን። የዘሯችንም ይሄን ይመስል ነበር። በቪዲዮአችን አሁን እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። ጌታ ወደ ብርሃኑ ይመልሳችሁ ለማለት እፈልጋለሁ። በዛ በኩል ያላችሁ ወገኖችን ጸሎት ማድረጋችሁን እንዳትረሱ፣ በጸሎታችሁ አስቧቸው። ሁላችንም አስቡ ለማለት እፈልጋለሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።